ምንድነው ፈንዲሻ እያረረ ይስቃል አሉ። ፈንዲሻ እያረረ ይስቃልን። ዛሬ በተግባር ያየሁት ተስፍሽ አንተ ላይ ነው። የፈገግ አገር አስገባችኋለሁ፣ አገር ስገቡ ይሄ ይደረግላችኋል፣ እንዲደረግላችኋል ብለው ገንዘብ የሚቀበሉ ድርጅቶች ናቸው። ለነገ ለወደፊት ይሁልክ እንዳትጠቆር ጸብ እንዳይመስልብክ ደግሞ አውቀክ ምን ትላለህ መሰልክ፣ ለነገ ለወደፊት ችግር ቢያጋጥማችሁ ከጎናችሁ ነኝ። ለእህቶቼ ብሎ ገንዘብ ተስፋ ይቀበላል። እኔ በዛ መልኩ ያጭበረበርኳችሁ እንኳን እንደ ማጭበርበር አስባችሁ የወሰድኩት ካለ መጠየቅ አለብኝ። እችላለሁ። መጠየቅ እኮ ነው የሚባለው እንጂ በአሽሙር በአሽሙር ተስፋዬ ቅልቦች ግን በጣም ነው ያስገባህለት፣ አስገባክለት እንጂ እሱም ደግሞ እንደገባለት መልእክቱ ሲደርሰው ስታስገባለት ልክ መልእክቱ ሲደርሰው ፈገግ አለ እንደዚህ ያለው መልስ አልሰጠም። ተስፍሽ ግን ሆደ ሰፊ ነክ፣ ይመችክ። ፈገግ ብለክ እንደዚህ አለ ማለት ነው። ይመቻችሁ። ወንዶቹ ግን የት guest ላይ ተገሳስጣችሁ ነው ይህ ሁሉ አሽሙር የለመዳችሁት? እንደው እኔ በክፋት አትወሰዱብኝ፣ ልጠይቃችሁ ብዬ ነው። መቼ ነው ግን እንዲህ አሽሙረኛ? እኛ እሺ በምን እናውራ? ወንድ ለወንድም በአሽሙር ጀምራችኋል። ጸበኛ ናችሁ እንዴ ሁለታችሁ? እኔ እዚች ጋር ከማዳም ቅመሞች እንዲህ አደርጋለሁ እንዲህ አደርግላችኋለሁ። አገር የኔ ፍቅር ሚሊ ነው ሚሊ የኔ ፍቅር my love thank you። ደግሞ እኔም ብቻ ነው follow የምታደርገኝ የኔ ፍቅር፣ አንድ follow ነው ያለክ የኔ ውድ። ወንድ ነሽ ሴት ነሽ? እንደው ለሀሳብ ለማወቅ ያህል ነው። ስሙ ተብሎ የበላሁት ብር ከማዳም ቅመሞች አገር ስትገቡ ስትሞቱን ረሳክ ይረሳክ። ሬሳ የሬሳ ማስጫኛ ብትል እኮ በቃ እችን ቃል ብቻ ተስፋዬ ቅልቦች ረሳክ እንዲያደርግላቸው እሱን ትውት አድርገው ስትሞቱ ሬሳችሁን አስጭናለሁ ብዬ ብለህ ብትል በቃ በቃ ደም ተፋሰሳችሁ። አጠገቡ ያለውን ቻርጀርም ሆነ ስልክም ሆነ ተስፋዬ አንስቶ ይወረውርብክ ነበር። በቃ እንደውም እምር ድምቅምቅ ይላል። አንድ ሁለት ትሰዳደባላችሁ። Thank you። እኛም ሞቅ ደመቅመቅ ይልልናል። በዚህ መሃል በእልህ ተው ተይ በሚለው ረብሻ መሃል የሆነ ሀቅ አፈትልኮ ያመልጥ ነበር። ግን ተስፋዬ አስተዋይ ነው። ተስፋዬ ሀረርጌው አደነኩክ። Thank you ሚልዬ፣ አስተዋይ ነክ። በፈገግታ አለፍከው። በፈገግታ በፈገግታ አለፍከው። ተስፍሽ የማይታለፈውን ፈገግ ብለህ አለፍከው። እኔ የጠበኩት የሆነ ዕቃ አንስተህ ትወረውራለህ ወይ የሆነ mute ክን አንስተህ የሆነ መልስ ትሰጣለህ ብዬ ስጠብቅክ ፈገግ ብለህ ፈገግ ብለህ በፈገግታ ሁሉን ነገር አሳለፍከው። ባይቆጭ ያንገበግባል ተስፍሽዬ፣ ባይቆጭ ያንገበግባል። ቅን ልቦች ተብሎ ጎደልከው ቅን ልቦች በቃ ያቺን ብቻ እኔ እንደ አንዳንድ ሰዎች የሚለውን አንዳንድ ሰዎች የሚባል ስለሌለ ታወጣና እኔ እንደ ተስፋዬ ጀጎል በጎ አድራጎት ብትል ከኋላ ያለውን እኮ ጨርሰኸዋል። አዎ ምን አጨናነቀክ? እኛ እንደሆነ ይገባናል። አሁንም እኮ ገብቶናል። ግን እንደው ተስፋዬ ወኔ ይዞት ተናዶ ዕቃ ቢወረውርብክ በደንብ ነገሩ ይጦፍ ነበር ብለን ነው። በዚህ መሀል አንዳንድ information ኖችም leak out ያደርጋሉ። በቃ አሪፍ ነበር የሚሆነው። እንትኑ ራሱ ድርት ይል ነበር። ግን ተስፋዬ ጸጥ ነው ያልከው በፈገግታ። አቤት አሁን ደግሞ እቺ ጥርስ ከታደሰች፣ ጥርስክን በአዲስ መልክ አሳድሰክ አሁን በአዲስ መልክ ስራ ከጀመርክ እቺ ጥርስክ ከታደሰች በጣም ተስፋዬ ሳቅሳቁላ አብዝተካል። የታዘብኩ ግን ልንገርክ፣ ዝም ብለህ ነው የምትስቀው። በማያስቀው ሁላ ነው። እድሳትህን ጨርሰህ ከመጣህ ወዲህ ዝም ብለህ ነው የምትስቀው ምናምንና ይመችክ። ለማንኛውም በክፋት አትውሰድብኝ። ግን ወንዶቹ አሽሙር ተው። እኛ ምን እናሸሙር? እኛ ምን አባታችን እናሸሙር? እናንተ በዚህ ልክ በአሽሙር የምትወጋጉ ከሆነ ጥርሱ እንዲቀላል ነው፣ ፈገግ ይላል። ይህን ሰሞን አላያችሁት? በሚያስቀውም በማያስቀው guest ሲላክለት ሁላ እንትን አለ እኮ እስኪ ይላል ሊያስገባ። ምን ያስቃል ተስፋዬ? ምን ያስቃል?
ሰው guest ሲልክልህ ሁላ መሳቅ ጀምረሃል። አያስቅም፣ አያስቅም። ተስፍሽ ይመችክ። እኔ ታውቃለህ አክባሪክ ነኝ፣ ግን ያው ነቆራ የግድን የስራው ባህሪ ነው። የማያስማሙን ነገሮች ስላሉ በዛ በዛ እንጂ እኔ ተስፋዬ ጥላቻ እንደሌለብኝ ያውቃል። አሁን ለምሳሌ ተስፍሽን ለምን እንደምወደው ታውቃላችሁ? ፎቶውን አንጠልጥሎ የሚዞር ብዙ ሰው የለውም እና ተስፋዬን ብትናገሩትም ብትቃወሙትም እኛው በእኛው ነው እዚሁ ጋር የምንነቋቆረው። የተስፋዬ ወዳጆች ተደራጅተው ተሰብስበው መጥተው ይሰድቡኛል ብዬ አስቤም ጠብቄም አላቅም። በቃ አሁን ተስፋዬ የህዝብ ልጅ ነው። ጀጅም ስናደርገው ስብስብ ብለን እናረገዋለን። ስንገለበጥም አብረን እንገለበጣለን። ተስፍሽ ግን ዛሬ አልቆጨክም? እንደው እንዴት የኔ ማሊያ የሚለብስ እንዴት ተከታይ የለኝም ብለህ እንትን አላልክም? ሲያስገባልህ እንደዛ ተስፋዬ ቅን አሽሙር፣ ተስፋዬ ቅን አሽሙር እንደዛ ሲያስገባልክ ዋጥ አደረግከው። ምንድነው ፈንዲሻ እያረረ ይስቃላል። ፈንዲሻ እያረረ ይስቃልን። ዛሬ በተግባር ያየሁት ተስፍሽ አንተ ላይ ነው። የፈገግታክ ስማ ጎበዝ ነህ ግን ሴቷ ትራምፕ ይለኛል ሶፍዬ። የእውነት ፈንዲሻ እያረረ ይስቃል የሚባለው ነገር በስነ ስርዓት ምድር ላይ ዛሬ በተስፋ ያየሁት። ያኛው ግን ከባድ ነው። ከባድ ሰው ነህ። I swear ከባድ ሰው ነው። የተጠየቀው ጥያቄ ሌላ፣ ያስገባኸው ለተስፋዬ አስገባህለት እንጂ ዝም ብለህ እኮ አስከሬን ብትል እኛ ይገባን ነበር። ደከምክ። I swear ዝም ብለህ ደከምክ እንጂ እኔ እንደ አንዳንድ ሰዎች አስከሬናችሁን ኢትዮጵያ ያስገባለሁ ብዬ ብር አልበላም ብትል እኛ ይገባናል። 200 300 ከማዳም ቅመሞች ተቀብዬ ወደፊት ኢትዮጵያ ስገባ አግዛችኋለሁ ብዬ አልበላውም። ምን ያስፈልጋል? እኔ እንደ አንዳንድ ሰዎች ለአስከሬን ይሆናችኋል ብዬ ብትል እኛ ይገባናል። ተስፋዬንም መጥራት አይጠበቅብክም፣ አይጠበቅብክም። ዝም ብለን የደከም ነው የማቅሽ አላት። የሙኒት እሳት መልበስ እሳት መጉረስ አልገረማችሁ? 2 ቀን ነው 2 ወር ነው የማቅሽ ሲላት ሙኒት፣ አይ ሙኒት ስንት ቦታ እንዳልተሯሯጥሽ 2 ወር ነው የማቅሽ ብሎ ቁጭ አደረገሽ። ሙኒት እየዶን ወሬ እኛ እናቅሻለን። የእውነት እኛ እናቅሻለን። የእውነት በጣም ብዙ መልካም ደግ ስራ አለሽ እና ሙኒትዬ ዛሬ ዛሬ አትወቀኝ አትወቀኝ አለች። እንድታቀኝ አልፈልግም አለች። እሰይ እሰይ እሰይ! ሳሙን ቤቱን ባርኩ። ጥሩ እየሄዳችሁ ነው። እንድታቀኝም አልፈልግም አትወቀኝ አለች። አይወቅሽ አይወቅሽ የሀይቀን ልቦች። ተስፋዬ ደግሞ እችን ተናገረችኝ ጉቺ ብለህ ሌላ ምድር ላይ የሚወርድ ነገር አንፈልግም። እሺ አደራክን። እኔ ላስ ላስ የስራዬ ባህሪ ነው። እሺ ደግሞ በዚች ደግሞ እንዳታቀባብለኝ። እኔ አገር ወዳድ ነኝ። አገሬን ወዳለሁ። አገሬን በጣም ነው የምወደው። አገር ወዳድ ነኝ እና ተስፋዬ እቺን ጉቺ ብላለች ብለህ ይህን ያህል ፍጠከታይ ተገስጠክም እያየከኝ ይሆናል። Anyways አዎ አንተን አትበል። አገር አገር ስንገባ ምድር ላይ የሚወርድ ነገር እንዳትፈጥር ለማለት ያህል ነው። 2 ወር ነው የማውቅሽ ሙኒትን ስትላት I feel bad። ሙኒት እኮ ሰርታለች። አንተ ማወቅ የምትፈልጋቸውን ብቻ create my love, my baby፣ አንተ ማወቅ የምትፈልጋቸውን ብቻ ነው የምታውቀው። Yeah, አንተ ማወቅ የምትፈልጋቸውን ብቻ ነው የምታውቀው። ስለዚህ በዛም እኛ ቅሬታ የለብንም። Anyways የህግ አካል ነክ መሰለኝ፣ ከህግ አካላቶች ጋር እንደምትሰራ ምናምን ሰምተናል። ጥሩ ነው። Oh ክሬትዬ፣ my next destination። የተሳሰረውን chain እስቲ ለማፍረስ ሞክር፣ አብረክ ለመስራት ሞክር። ይሄ የተሳሰረውን chain እኔ እየወጣው አንድ ባልኩ ቁጥር ዛሬ አንድ ለውጥ አይታችኋል አይደል? ብርጅስቶን በቀደም እኔ ወጥቼ ድፈሩ፣ አብሮ በላ አብሮ ጠጣ የለም። ናቅ ይበላል። So ተስፋዬ የእውነት አሽሙሩ ይደብራል።
እንደ አንድ የተማረ ሰው ከህግ አካላቶች ጋር እንደሚሰራ፣ የበጎ አድራጎት ድርጅት ላይ የበጎ አድራጎት ስራ ነው የምሰራው ብለሃል። Which is blessed፣ ደስ ይለናል። ችግር የለብንም በጎ አድራጎት ላይ ስለምትሰራ። ግን በጎ አድራጎት እኮ everywhere ነው። እንትና ቤት ስጠራ ሄዳለሁ፣ እንትና ቤት ስጠራ አልሄድም እኮ ለበጎ አድራጎት ተስፍሽዬ አይባልም። እኔ ከአንተ ጋር personally ም ሆነ ሚዲያም ላይ ችግር የለብኝም። እኔ ባየሁት ነገር ነው የምናገረው፣ ባየሁት ነገር። ተስፋዬን የሀረርጌውን በዛ ልክ ስታስገባለት ደስ አላለኝ፣ የእውነት ደስ አላለኝ። ማለት እንደ ወንድ አሁን ለምሳሌ ተስፋዬ ጀጎል በጎ አድራጎት ድርጅት ሬሳችሁን አስገባለሁ ብሎ በየወሩ ብር ይቀበላል ብትል normal ነው። ማለት የወንድ ልጅ ማዕረግ አለው። እናንተ አሽሙር ከጀመራችሁ እኛ ሴቶቹ በየትኛው አሽሙር እናውራ? እንዴት እናውራ? እንደ አንድ